እዚህ አጠገቤ የምታዩት ወንድም የት እንደነበረ፣ ወዴት ሄዶ፣ ምን አይቶ፣ ምን ጎብኝቶ፣ ምን ቃኝቶ እንደመጣ፣ ከዚህ ምን እንዳመጣ ሳይሆን አሁን የመጣበትን ባጭሩ ናፍቆቱን ወዳሳደገችው፣ ወዳጠመቀችው፣ ወዳስተማረችው፣ ምግብም ልብስም መጠለያም ሆና ሁሉ ነገሩ ሆና ወዳሳደገችው ቤተክርስቲያን መጥቷልና ዛሬ ከኮበለለበት ከሸፈተበት ወደ ቤት እንኳን ደህና መጣ በሉት እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ጊዮርጊስ የእግዚአብሔር ቤተሰቦች፣ እናታችን እመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ክርስቲያኖች
እንደምን አደራችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። እኔ ያው ብዙም መናገር አልችልም። ከ4 ዓመት በፊት ከተመለስኩኝ 4 ዓመት ሆኖኛል። ግን ቤተክርስቲያን እጇን ዘርግታ እንድትቀበለኝ ብዙ ተማጽኜ ነበረ። እንደ እግዚአብሔር ፈቃድ ቤተክርስቲያንም እጇን ዘርግታ ተቀብላኛለች። ግን ያ ብቻ በቂ አይደለም በማለት ያው ያሳደጉኝ ቤተሰቦች፣ እዚሁ ያላችሁ ሁላችሁ እናቶች፣ አባቶች ሁላችሁም ከስር ኮትኩታችሁ አሳድጋችሁኛል። እዚህም ከኋላ ያላችሁ ሊቃውንት አባቶች ሁላችሁም ተቀብላችሁኛል። በነበርኩበት ቦታ ምንም አይነት ደስታም ሆነ ምንም አይነት ጣዕም የሌለው ኑሮ ነበር የነበረው ለኔ። አሁን ግን ያ ጎደሎ ሁሉ ጠፍቶ ደስተኛ ሆኜ ቤተክርስቲያን መጥቼ ከቤተሰቤ ጋር ቤተክርስቲያን አገልግዬ ስመለስ ሙሉ ስሜት የተሰማኝ ስለሆነ በብፁዕ አባታችን ቅዱስና መልካም ፈቃድ ቤተክርስቲያን በይፋ እንድትቀበለኝ ተማጽኜ ነበረ። የእሳቸው ፈቃደኝነት ተታክሎበት ቤተክርስቲያን ተቀብለኛለች። ከቤተክርስቲያን ወጥቶ ኑሮ ምንም አይነት ጥቅም የለውም። ከቤተክርስቲያን ወጥቶ ኑሮ ምንም ጥቅም የለውም። አንድ እጅ ቆራጣ ሆኖ መንቀሳቀስ እንደማይቻል ሁሉ ከቅድስት ቤተክርስቲያን ቅጥር ወጥቶ መኖር አንድ እጅ ቆራጣ ሆኖ መኖር ነውና እኔም አሁን ሙሉ እግዚአብሔር የተመሰገነ ይሁን። በእናቴ በቤተክርስቲያን።